ካፈቀረሽ ብቻ የሚነግርሽ ሶስት ነገሮች። ውድ ቤተሰቦች፣ ለዛሬ እንግዲህ ልንወያይበት ያሰብኩት በዚህ ርዕስ ጉዳይ ነው። እንግዲህ አንድ ወንድ አንድን ሴት ሲያፈቅር ሊነግራት የሚችላቸው ሶስት ነገሮች ወይ ደግሞ የሚነግርሽ ሶስት ነገሮች ምንድን ናቸው የሚሉትን ነው የምናየው። ብዙ እህቶቻችን እንግዲህ ወንድን ይቀርባሉ። ከዛ በኋላ በጣም ግንኙነቱ ከሄደ በኋላ አብሬ እኖራለሁ፣ አገባዋለሁ፣ ልጆች እንወልዳለን ብለው ካሰቡ በኋላ ግንኙነቱ ይቋረጣል። ስለዚህ እንደዚህ አይነት ትምህርቶች እንግዲህ የሚያስፈልጉት ለምንድን ነው? እውነተኛ ግንኙነት ነው ወይስ አይደለም የሚለው ነገር እንድንለየው። ስለዚህ ይህን ቪዲዮ እስከ መጨረሻ የምትከታተይ ከሆነ አንድ ወንድ አንድን ሴት ሲያፈቅር ከልቡ ካፈቀረ ሊነግራት የሚችላቸው እነዚህ ሶስት ነገሮች ምንድን ናቸው የሚሉትን የምናይ ይሆናል። በተጨማሪ ደግሞ በመጨረሻ በቪዲዮ መጨረሻ ላይ አንድ tip የምለውን ሁሉንም የሚያጠቃልል የምትለይበት፣ እውነተኛ ወንድ መሆኑን የምትለይበትና የሰመረ ግንኙነት የመሰረትሽ መሆኑን የምታውቂበትን አንድ ቁልፍ የምነግርሽ ይሆናል። መልካም፣ ወደ ነጥቦቹ የምናልፍ ይሆናል። ጥሩ፣ እንግዲህ አንድ ወንድ አንድን ሴት ከልቡ አፍቅሯት ከሆነ ከሚነግራት ሶስት ነገሮች ወይ ደግሞ ከሚነግርሽ ሶስት ነገሮች መካከል የመጀመሪያው አፈቅርሻለሁ ይልሻል። አፈቅርሻለሁ። እና ይህንን ቃል በምንሰማ ጊዜ እንግዲህ ታዲያ አፈቅርሻለሁ ማለት ሁሉ ሰው ይላል እንዴ ልንል እንችላለን። አንድ ሰው ከልቡ አፈቅርሻለሁ ሲልና ከልቡ ሲሆንና ከልቡ ሳይሆን ያው እንግዲህ ከፍትፍቱ ፊቱ ይባላል አይደለ? ከፍትፍቱ ፊቱ ይባላልና ሰው ይታወቃል የእውነት መሆኑና አለመሆኑ ማለት ነው። እና ቃሉን ብቻ አይደለም እህቶች እንድታውቁት፣ እዚህ ጋር እንድታውቁት የሚገባ ነገር ምንድን ነው? ቃሉን ብቻ ሳይሆን አፈቅርሻለሁ ሲል ከተግባር ጋር መሆን መቻል አለበት። ያ ማለት ምንድን ነው? የአንድ ያፈቀረ ወንድ ተግባር ነው ወይ እየተገበረ ያለው? እያገዘን ነው ወይ? እየተንከባከበኝ ነው ወይ አፈቅርሻለሁ የሚለኝ? እና አንዳንድ አጭበርባሪ ወንዶች አሉ። ለምሳሌ አፈቅርሻለሁ ቃሉ ሊጠቀሙ ይችላሉ፣ ነገር ግን ተግባር ላይ የሉ። ቃሉን ደጋግመው ሊሉት ይችላሉ። ምክንያቱም ለጥቅም ፈልገው፣ ከአንቺ የሆነ ነገር ፈልገው ያን ጥቅም እስከሚያገኙ ድረስ ያንን ቃል ሊሉ ይችላሉ። ነገር ግን ከልቡ ያፈቀረ ወይ ደግሞ ከልቡ የወደደሽ ወንድ ከሆነ አፈቅርሻለሁ ከተግባር ጋር ሊያስኬደው ይችላል። ስለዚህ እንዲሁም ስሜቱ ያስታውቃል ማለት ነው። ስሜቱ ያስታውቃል እና ያንን መለየት ያስፈልጋል ማለት ነው። በጣም ጥሩ። ወደ ሁለተኛው ነጥብ እንሄዳለን። በሁለተኛ ደረጃ አንቺን ያፈቀረሽ ወንድ ሊልሽ የሚችለው ወይ ደግሞ የሚልሽ ምንድን ነው? አገባሻለሁ ይልሻል። አገባሻለሁ ይልሻል ማለት ነው። አገባሻለሁ ማለት ሚስት አደርግሻለሁ፣ ልጆች እንወልዳለን፣ አብረን እንኖራለን ማለት ነው። እና በነገራችን ላይ እንግዲህ ቅድም እንዳልኩት አንዳንድ ወንዶች፣ አንዳንድ አጭበርባሪ ወንዶች ይሄን ቃልም ሊጠቀሙበት ይችላሉ። እና ካንቺ ጥቅም ለማግኘት የቀረቡሽ ከሆኑ ቃሉን አገባሻለሁ፣ እንዲህ ነው እኮ፣ እንደዚህ እንሆናለን፣ እንደዚህ እንሆናለን ሊሉ ይችላሉ። ነገር ግን ተግባር ላይ የሉም። ተግባር ይጎላቸዋል እነዚህና ያንን መለየት ያስፈልጋል ማለት ነው። እንዲሁም ደግሞ ማለት ከልብ ያልቀረቡ ከሆኑ፣ ወንዶች በተፈጥሮ የማይወዱ ወይ ደግሞ ለቁም ነገር ካልቀረቡ ቃሉን ራሱ ይፈሩታል። ይህን አገባሻለሁ even እንዲሁ ስለ መጋባት ስለ ትዳር በምታነሽበት ጊዜ ራሱ ሊሸሹ ራሱ ይችላሉ ማለት ነው። እና ያስቀይሳሉ ወይ ጨዋታውን ወደ ሌላ ለማስቀየስ ይሞክራሉ ማለት ነው። ነገር ግን አገባሻለሁ የሚል ወንድ ብዙ ጊዜ ለቁም ነገር ያሰበ፣ ከአንቺ ጋር ወደፊት ህይወቱን ለመቀጠል እያሰበ ነውና አገባሻለሁ ይላሉ። ከልብ ያፈቀረሽ ወንድ ከሆነ፣ የወደደሽ ወንድ ከሆነ አገባሻለሁ የሚለውን ቃል አይፈራውም፣ ይልሻል። ወደፊት አብራችሁ ስትኖሩ ስለሚኖራችሁ ልጆች፣ ስለምትዝናኑበት ቦታ፣ ሌሎች ነገሮችንም ሊያወራሽ ሊያወጋሽ ይችላል ማለት ነው። ጥሩ። በሶስተኛ ደረጃ አንድ የወደደሽ ወይ ደግሞ ከልቡ የቀረበሽ ወንድ ሊልሽ የሚችለው ምንድን ነው? እንከባከብሻለሁ ይልሻል ማለት ነው። እንከባከብሻለሁ፣ አግዝሻለሁ። እንግዲህ ቅድም እንዳልኩት የእነዚህን ቃሎች በሚል ሰዓት እየተንከባከበሽ እያገዘሽ ምናልባት እግርሽንም እያጠበሽ ሊሆን ይችላል። ደግሞ ሙያተኛም ከሆነ ደግሞ ማለት ሙያ ካለው ቤት ውስጥ ያሉ ስራዎችን ለምሳሌ cook ማድረግ ሊሆን ይችላል። እነዚህ ነገሮች እያገዘ፣ እነዚህ ነገሮች የሚያግዝሽ ከሆነ እና ማለቴ ያው አብራችሁ እንኳ ባትሆኑ ለምሳሌ cook ማድረግ እንደዚህ አብረን በምንሆን ሰዓት እንግዲህ just በቃ cook ማድረግ ራሱ ስለምችል፣ ሙያው ስላለኝ አግዝሻለሁ፣ እንተጋገዛለን፣ ችግር የለም፣ አብረን ነው የምንሆነው እያለ ስለዛ ነገሮች ሊያወጋሽ ሊያወራሽ ይችላል ማለት ነውና ስለዚህ እነዚህ ሶስት ነጥቦች እንግዲህ አንድ ወንድ አንድን ሴት ከልቡ ከቀረበ እነዚህ ሶስቱ ነጥቦች ሊላቸው የሚችሉ ናቸው ማለት ነውና እነዚህን ያው ቅድም እንዳልኳቸው እንግዲህ አጭበርባሪ ከሆነ ወንድ ግን ራሳችን መጠበቅ መቻል አለብን። ከተግባር ጋር እነዚህ ቃሎቹ ከተግባር ጋር ከመጡ ነው እውነተኛ መሆኑን የምናውቀው። ስለዚህ እዛ ጋም ጥንቃቄ ማድረግ ያስፈልጋል እህቶች። በመጨረሻ እንግዲህ tip ልስጣችሁ። መግቢያ ላይ እንዳልኩት እንግዲህ አንድ tip ልንገራችሁ። ከልቡ የቀረበን ወንድ ከሆነ በእርግጠኝነት ማወቅ የምንችለው ወይ ደግሞ ምን ያደርጋል? አንድ ወንድ አንድን ሴት ከልቡ ከቀረበ ምን ሊያደርግ ይችላል? በዙሪያው ካሉ ቤተሰቦቹ ጋር ያስተዋውቅሻል። በዙሪያው ካሉ ከጓደኞቹ ጋር ያስተዋውቅሻል። ከእናት አባቱ ጋር ሊሆን ብቻ በዙሪያው ካሉ ሰዎች ጋር ያስተዋውቅሻል። እንዲሁም ደግሞ በአንቺ ዙሪያ ያሉ ሰዎችን መተዋወቅ ይፈልጋል። ይሄ የዛሬ tip ነው ማለት ነው። ስለዚህ አንድ ወንድ ለቁም ነገር የማይቀርብ ከሆነ በዙሪያው ሰዎች ጋር ማለት ትልቁ የምትለይበት መንገድ ይሄ ነው። በዙሪያው ካሉ ሰዎች ጋር አያስተዋውቅሽም በቁም ነገር ካልቀረበሽ። ነገር ግን በቁም ነገር የቀረበሽ ከሆነ፣ የሚወድሽ ከሆነ፣ ከልቡ ከሆነ የቀረበሽ በዙሪያው ካሉ ሰዎች ጋር ያስተዋውቅሻል ማለት ነው። መልካም፣ ለዛሬ የነበረኝ ይህን ይመስላል። ቁም ነገር እንዳገኛችሁበት አምናለሁ። ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ subscribe በማድረግ የሸዋ ሚዲያ ቤተሰብ ሁኑ እላለሁ። እንዲህ አይነት ቁም ነገርና ትምህርታዊ ፕሮግራሞችን ለመከታተል ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ bye bye።